السلام عليكم ورحمة الله وبركاته። ወደ ተከበራችሁ የሀገሬ ልጆች፣ ዛሬ ይህንን የመሰለ ኢንዶሚ አሰራር ይዤላችሁ መጥቻለሁ። እዚህ ጋር ኢንዶሚ ያለኝ ጥቅልል ጎመን፣ ኮሳና جزر ወይንም ካሮት፣ ሽንኩርት አለኝ ማለት ነው። እና ትወዱታላችሁ። ቪዲዮውን እስከ መጨረሻ ድረስ እዩት። በጣም ይጠቅማችኋል። በጣም ትጠቀሙበታላችሁ። ውድ የሀገሬ ልጆች፣ ቪዲዮውን እስከ መጨረሻ ድረስ እዩት። ወደ ቪዲዮ ላይ እዚህ ጋር ዘይት መግለያ እንትን አርግ ያለው፣ ድስት አርግ ያለው፣ ሽንኩርት ጨምራለሁ። ያኔ ትንሽዬ ሽንኩርት፣ ያኔ ብዙም አላበዛም። ግማሽ፣ እኔ የተጠቀምኩት ግማሽ ሽንኩርት ነው። እንደ አለኬፋችን ያኔ በጣም ብዙ የምትወዱ ከሆነ ማድረግ ትችላላችሁ። አይጠላም፣ ይጣፍጣል እንጂ የተሻለ ምንም አይነት ችግር የለውም። አሁን ሽንኩርቱን በዚህ መልክ ትንሽ ጠበስ ጠበስ አደርገዋለሁ ማለት ነው። እና ትንሽዬ ጠበስ ጠበስ አደርገዋለሁ። በጣም ትወዱታላችሁ። እስከ መጨረሻው ድረስ እዩት፣ ተከታተሉኝ። እዚህ ጋር ملفوف ወይንም ከጥቅልል ጎመን አጥቤ አዘጋጅቼ ያለው ይኸው ጨመርኩት። ከዛ ይህንን ጥቅልል ጎመኑ ትንሽ ጠበስ እስከሚል ድረስ እጠብሰዋለሁ። እንትን እያልኩኝ እያማሰልኩኝ ማለት ነው። እና ቀስ አድርጌ እያማሰልኩኝ እጠብሰዋለሁ ማለት ያኔ ትንሽዬ ትንሽ እስከሚበስል ድረስ ማለት ነው። ኢንዶሚ እንደምታውቁት ምንም እንትን አያስፈልገውም። በስንት ደቂቃ የሚበስል ነገር ነው። ግን ደግሞ እነኚህ ኩዳራቶች ኩዳር እንደሚ ስንሰራ ኩዳሩ መብሰል አለበት። ኩሳ ጨመርኩኝ ስንጥቅጥቅ አድርጌ በዚህ መልክ ጨምሬያለሁ። ኩሳውም ያው ትንሽ መብሰል አለበት፣ ግን ብዙም አይደለም፣ አያስቸግርም ማለት ነው። ጥቅልል ጎመን ያው ለሰላጣ እንጠቀመዋለን፣ ችግር የለውም ማለት ነው። እና ትወዱታላችሁ፣ እስከ መጨረሻው ድረስ እዩት፣ ሞክሩትም፣ በጣም ትወዱታላችሁ። በጣም ጣፋጭ ነው። እንደዚህ ዝም ብለን ከመጠቀም እንደዚህ ኩዳር ብንጠቀመው በጣም የተሻለ ጣፋጭ ነው ማለት ነው። እና አሁን ካሮቴን ጨመርኩኝ። ካሮቴን በዚህ መልክ ነው ፍርፍር አድርጌ እንትን ያልኩት። ምክንያቱም እንደዚህ በጠዊል ወይንም በሌላ መልክ ከቆረጥነው ካሮት ጠንከር የማለት እንትን ስላለው አይበስልም። እንደዚህ ካረግነው ደግሞ አይ እንትን አይልም ማለት ነው፣ ሰዓት አይወስድብንም ማለት ነው። እና ካሮቱም መብሰል አለመብሰል አያስፈልገውም። ስለዚህ አሁን ኢንዶሚን ጨመርኩኝ ማለት ነው። እና ውድ የሀገሬ ልጆች፣ በጣም ትወዱታላችሁ፣ እርግጠኛ ነኝ ትደሰቱበታላችሁ። ይህ ቪዲዮ ደግሞ ከተመቻችሁ እስከ መጨረሻው ድረስ ካያችሁ በኋላ like ማድረግ፣ subscribe ማድረግ ምንም ችግር የለውም። መልካምነት ለራስ ነውና አሁን ውሃ አሙቄ ነበር፣ ጨመርኩበት ማለት ነው። እንግዲህ ኢንዶሚ ሰዓት አይወስድም፣ ደቂቃ 3 ደቂቃ ብቻ ይበቃዋል ማለት ነው። እና እዚህ ጋር ደግሞ ቅመሞችን በዚህ መልክ አዘጋጅቻለሁ። ምክንያቱም አደባልቄ ያኔ እንትን አለው በርበሬ ማለት ነው። የራሱ የሆነ ቅመም ነው፣ የራሱ ነው፣ እንደውም የራሱ ነው። ሌላ ቅመም አልጨመርኩኝም። ከዛ ነስነስ አደርግበታለሁ ማለት ነው። እንደምታውቁት ዞር ዞር እያደረኩኝ ነስነስ አደርግበታለሁ። ምንም አይነት ቅመም አልጨመርኩኝም፣ አልተጠቀምኩኝም። ምንም አይነት በቃ የራሱን ደግሞ ዘይት አልጠቀምኩኝም። ምክንያቱም ቅድም ዘይት ስለተጠቀምኩኝ የበዛ ዘይት ጥሩ ስላልሆነ ለጤናችን አልተጠቀምኩኝም። ያው መጠቀም ትችላላችሁ። ያንንም ዘይት መጀመሪያ ዘይት እኔ ግን ዘይት ዘይቱን መስራት ስለምፈልግ በዘይት ዘይቱን ነው የሰራሁት። የኢንዶሚው ዘይት ብዙ ጊዜ አይመከርም ይባላል፣ ብቻ ጥሩ አይደለም ለጤና ስለመባልም አልጠቀምም ሌላ ጊዜ ማለት ነው። እና ይኸውላችሁ በዚህ መልክ ኢንዶሚ በኩዳር አሳርቻለሁ። Oh my God፣ በጣም ነው የሚያምረው። ከለሩ በጣም ያምራል። ሲጣፍጥ ደግሞ እስቲ ሰርታችሁ ሞክሩት ማለት ነው። ውሸት እንዳይሆንብኝና ሰርታችሁ ሞክሩት። በነገራችን ላይ ኢንዶሚ ብዙ መብሰል አይወድም። ብዙ ከበሰለ ኢንዶሚ አይበላም፣ ዝፍዝፍ ነው የሚለው። ስለዚህ ብዙ መብሰል የለበትም ማለት ነው። እና ውድ የሀገሬ ልጆች፣ አሁን እዚህ ጋር ያሳየዋችሁ دبس رمان፣ የሩማን دبس ነው ያረኩትና ካላችሁ እሱን ወይንም soya sauce ካላችሁ እሱን ብትጨምሩ ችግር የለውም፣ ይጣፍጣል። ካልተጨመራችሁ እኔ የተጠቀምኩት دبس رمان ትንሽ ያረኩና እንደዚህ ለቅለቅ ያረኩት በጣም ደስ ይላል። አሁን ወደ ገበታችን እንሄዳለን። ትወዱታላችሁ። እናንተም ሞክሩት፣ ግድ የላችሁ ሞክሩት። እንደገና ሰዓት አይወስድም። በጣም ቀላል አሪፍ ምግብ ነው። ሰዓት ስለማይወስድም ሞክሩት እላችኋለሁ። ይኸውላችሁ በዚህ መልክ አምሮበት ይሄውላችሁ ወደ ሳህን አዘጋጅቻለሁ። እንግዲህ ገልብጥ ወደ ሳህናችን እናዘጋጅና እንግዲህ ለሆዳችን እንስጠው እላችኋለሁ። ትክክለኛ ግን ፓስታ ነው፣ እንደ ፓስታ ማለት ነው። በቃ በኩዳር ሰዓት ሳይወስድብን 3 ደቂቃ ይወስዳል አይወስድም። በነገራችን ላይ ኩዳሩ ትንሽ እንጂ ኩዳሩም ብዙ አይወስድም። እንደዚህ አድርጋችሁ ብትጠቀሙ፣ ብቻውን ከመጠቀም እንደዚህ አድርጋችሁ ብትጠቀሙ ጤናማ የሆነ እንትን ምግብ ማለት ነው። እንግዲህ እንብላ እንብላ። ይሄው እኔ መብላት ጀምሬያለሁ። ከወደዳችሁ like አድርጉ። ውድ ቤተሰቦቼ ሰላማችሁ ብዝት ትበል። ሰላም ለሀገራችን። ይኸውላችሁ እኔ እንደዚህ አድርጌ ሰርቻለሁ። ያወቁትን ማሳወቅ መልካምነት ነው በሚለው ነው። Bye bye።